ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባናል።
ብርሃኔን ኢየሱሴ ብርሃኔን ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም። በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም።
ነው ብዬ ልል አልችልም። ቀኝ እጄ የኔ ነው፣ ግራ እጄም ዓይንህ አለ እኮ ጌታ ኢየሱስ። በዓይንህ እንዲህ ቢሆን ሰውነት ሁሉ ምን ይሆናል? በቃ ጨለማ በቃ ይገባል። ይልቅ ከሆነ ዓይንህን አድርጋት አውጣት። ዓይናማ ሆነ የሚያምር ዓይን ይዘህ ሲኦል ከምትገባ፣ ገሃነም ከምትገባ እውር ሆነህ የት ግባ? የአሁኑ የሐሰት ነቢያቶች ግን የሚሉት ምን ኃጢአት ነው የምታወራው? በዓይንህማ አይ እንጂ እንዴ ማየት አለብህ። አንድ ሰው መቼም ብዙ joke ኦችም አሉ በዚህ ጊዜና ትንቢት ነው ወይስ መልእክት አላውቅም። ህዝቤ ልቀቅ ይልሃል ያለው ሰምታችኋል? እና እነዚህ ሰዎች እንዳልኳቸው በደለኝነት የሚባል ነገር የለም፣ ኃጢአተኝነት የሚባል ነገር የለም። ምክንያቱም የተሳሳተ ቴዎሎጂ አላቸው፣ የተሳሳተ አካሄድ አላቸው። ይመጣሉ ቤታችሁ ማለት ነው፣ በቅርብ ይመጣሉ አጠገባችሁ። የዛን ጊዜ የምነግራችሁን ስሙ። እግዚአብሔር የሚናገረው ይሄ ነው። እኔ በደል ስሰራ በምንም አይሸፈንም። የፈለግኩትን ያህል ልቀባባ፣ በዛው በትክክለኛው መስመር በክርስቶስ ኢየሱስ ደም ነው የሚነጻውና የሚቀደሰው። ስለዚህ እግዚአብሔር ያነጻል፣ ይቀድሳል። ጌታ ይመስገን። አራተኛ፣ ቤተክርስቲያን ከዓለም ጋር ስትጋባ ለአምላኳ ክብር አትሰግድም፣ መንገዷንም አታስተካክልም። ማለት አምልኮ የላትም ማለት አይደለም። ተመልከቱ፣ አክዓብ እንዴ 850 ነቢያቶች እያሉት በቤቱና በቤተ መንግስቱ አምልኮ አይካሄድም ማለት አይደለም። እንደውም ሰዎቹ ሲዘምሩ ለጉድ ነው ወገኖች፣ ሲያሸበሽቡ በቃ እንደነሱ የሚያሸበሽብ የለም። እና እናመልካለን ይላሉ፣ ግን አምልኳቸው center ኡ በዓል እንጂ እግዚአብሔር አይደለም። ስለዚህ አንድ ነገር ሁልጊዜ ስትመለከቱ በስጋ አይደለም ነገሮች ማየት ያለባችሁ። ከዛ በስተጀርባ በእውነት ለእግዚአብሔር ነው አለ ጌታ ኢየሱስ። እግዚአብሔር መንፈስ ነው፣ የሚሰገድለትም በእውነትና በመንፈስ ነው። እውነት በሌለበት አምልኮ፣ ጽድቅ በሌለበት አምልኮ ወገኖቼ ሰይጣን ነው የሚመለከው እንጂ እግዚአብሔር አይደለም። እነ አክዓብ አያሸበሽቡም ማለት አይደለም። እንደውም ከማንም የበለጠ ያሸበሽባሉ፣ ከማንም የበለጠ ይዘምራሉ፣ ከማንም የበለጠ ይሰዋሉ፣ ከማንም የበለጠ የአምላክን ስም ይጠራሉ። ችግሩ ግን የሚያመልኩት እግዚአብሔር አይደለም። እና አሁን ኤልያስ ከተገለጠ በኋላ ሰብስብልኝ አለ። እስራኤልን ሁሉ ሰበሰበ። እነዛ ነቢያቶች ሁሉ ይዞ መጣ። ከዛ የሆነውን ላንብብላችሁ፣ ታሪኩን ስለምታውቁት እዛ detail ኡ ስለማልገባ ነው። በአንደኛ ነገሥት ምዕራፍ 18 ከ38 እስከ 39 የእግዚአብሔር እሳት ወደቀች፣ የሚቃጠል መስዋዕትም እንጨቱንም ድንጋዩንም አፈሩንም በላች፣ በጉድጓድ ውስጥ ያለውን ውሃ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው አሉ።
አልፎ በ19:1 ላይ አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትን ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ተመልከቱ፣ አሁን እውነተኛው ነቢይ መጣ። እግዚአብሔርን የሚያመልከው ነቢይ መጣ። እነዚህ ሐሰተኞቹ ሲበሉ ሲጠጡ፣ ሰው ተርቦ በቃ በድርቀት ሲሞት፣ እነሱ ግን በሰላም በቤተ መንግስት ሲኖሩ የነበሩ ሰዎች አሁን ግን እግዚአብሔር ለፍርድ አመጣቸው ወደ አደባባይ። ወገኖች፣ የተደበቁትን እግዚአብሔር ይገልጣል። አደባባዩ እንዳማረላቸው አይቀጥልም ማለት ነው። ስለዚህ አሁን ኤልያስ አላቸው፣ ቅድሚያ ሰጣቸው። እናንተ 800 ናችሁ፣ እኔ አንድ ነኝ። የማጆሪቲ ነገር የሚባል ነገር አለ። ስለዚህ እናንተ ቅድሚያ ውሰዱና መሠዊያ ስሩ፣ ከዚያ መስዋዕት አቅርቡ፣ ምረጡ። ከቀረቡ ደግሞ ከመጡት ወይፈኖች የተሻለውን ለእናንተ አድርጉና ሰምቶ የሚመልስ እሱ አምላክ ነው። ከዚያ በኋላ ይሄማ አሉ በቃ መሠዊያውን ሰሩት፣ ወይፈኑ ተቆራረጠ፣ እንደሚሆን እንደሚፈልጉ ሰሩና ከዚያ በኋላ አሁን እነሱ ያው ቀጥሎ የሚያውቁትን ሽብሸባ፣ አቤት አቤት ወገኖች፣ 850 ሰው ሲዘምር እንዴት ደስ ይላል። አቧራው ጭስ በቃ ይሁት። ያኛው አንድ ሰውዬ ነው እዛው ቆሟል። አሁንም እንደው እንደ ሰው ስታስቡት አንድ ሰው ያለበት ቦታ መሄድ ነው የሚያምራቸው ወይስ 850 ያለበት የት ይሻላል? አዎ 850 ዝማሪያቸው ከሩቅ ይሰማል። እንደገና ደግሞ ማሸብሸብ ትንቢት ሙሉ ይናገራሉ። አይገርማችሁ? እዛ ቦታ ላይ ሆነው አሁንም ትንቢት ይናገር። ከዛ አልፎ ደግሞ በቃ ሰውነታቸውን በጩቤ እየወጉ እያደሙ በኣል ሆይ ስማን። አሁን በኋላ 1 ሰዓት አለፈ፣ 2 ሰዓት አለፈ፣ 3 ሰዓት አለፈ። ድምፅ ያለው እግዚአብሔር ሰማይን ዘግቶታል። ጌታ ይመስገን።
አሜን።
ሐሰተኞችን የሚገልጥ አምላክ እንኳን አይደለም እሳት ዝናብም አልዘነበም። በቃ የሆነ ጠብታም አልመጣም ማለት ነው። በዛን ጊዜ ኤልያስ በእነሱ ላይ ቀልድ ጀመረ። እንዴ አምላክ አይደለም እንዴ? ትንሽ ጮክ እኮ ማለት ሀሳብ ላይ ሆኖ ሊሆን ይችላል፣ ትንሽ አረፍ ብሎ ሊሆን ይችላል። እና ስለዚህ የእስራኤል አምላክ አይተኛም አያንቀላፋም። የእናንተ አምላክ ግን ምናልባት ተኝቶ ሊሆን ይችላል፣ ቀስቅሱታል። የዛን ጊዜ እየዘለሉ እየፈረጡ መጮህ ጀመሩ። ኧረ ትንሽ በሉ ጨምረዋል ቢሉ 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 ምንም የለም። በቃቸው፣ አረፍ በሉ እስቲ ትንሽ ብሎ አሁን ደግሞ እሱ ተራዬን ስጡኝ አለ። በቃ እኔ እንደናንተ 6 ሰዓት አልወስድም። አንዳንድ ጊዜ አይገርማችሁ? ብዙ ሰዓት አምልኮ ብለን ድክም ብሎ ነው ቤታችን የምንሄደው። ከመድከም ያለፈ ነፍስን በቃ ላይ የሚያወጣ ነገር፣ ሃሌሉያ የሚያሰኝ ነገር ጠፍቶ physically ግን ደክመን እንመለሳለን። እና እነሱ ደከሙ እኮ። እና አሁን ኤልያስ 12 ድንጋዮች አመጣና በእግዚአብሔር ስም እንደተነገረው በእስራኤል ነገዶች ቁጥር አስቀመጠ። ወይፈኑን ወሰደ፣ ሰዋው። ከዚያ በኋላ ብልት ብልቱን ቆርጦ አስቀመጠ። ጉድጓድ ቆፍሩልኝ አለ። አስቆፈር ሆኖ አያውቅም። ምክንያቱም ሰው መቼም ለማስተባበል ወደኋላ ስለማይል ያንን ሁሉ ውሸት በቃ እነሱ የሚፈጥሩትን ውሸት ሁሉ ከወዲሁ በቃ እንዳያስተባብሉ ለማድረግ ነው። እና ጉድጓዱ ተቆፍሮ አሁን ውሃ ሙሉታል፣ አፈሱበት። አንድ ውሃ ተሞላ፣ ሁለተኛ ጨምሯል። ጉድጓዱ ሙልት አለ። ከዛ ጨምሯል። ከጉድጓዱ አልፎ ውሃው መፍሰስ ጀመረ። በዛን ጊዜ ኤልያስ የእስራኤል አምላክ እግዚአብሔር አንተ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይታወቅ ዘንድ አቤቱ ጸሎቴን ስማኝ። ይሁት እንጃ 5 ሰከንድ ይሁን 15 ሰከንድ ይሁን አላውቅም፣ ወይ 30 ሰከንድ ወይ 1 ደቂቃ አላውቅም። እቺ ምን ያህል እንደምትወስድ እቺን አነጋገሯን አስቡና ልክ ያን ተናግሮ ሳይ ከሰማይ እሳት ወረደ። ጌታ ይባረክ። እግዚአብሔር ይመልሳል። እግዚአብሔር ጸሎትን ይሰማል። የመዝለልም የመፍረጥም ጉዳይ አይደለም ነገሩ፣ እውነተኛው አምላክ ጋር የመገናኘት ነው። ከዚያ በኋላ እሳቷ መታ መሰዊያው ላይ ያለውን ስጋውን ሁሉ አጥንቱን ሁሉ በልታ፣ ድንጋዩን በልታ፣ አፈሩን በልታ፣ ውሃውን ላሰችው። ጌታ ስሙ የተባረከ ይሁን። የእግዚአብሔር እሳት ወገኖች ብርቱ ነው። በቃ ምንም አይቀረው።
ከዚያ በኋላ እነዛ ነቢያቶች ምን ብለው ይሆን የዛን ቀን አልተጻፈም፣ ግን የሚሉትን አስባለሁ። ጉድ ሆንን ነው የሚሉት። ዛሬ ጉዳችን ፈላ። እግዚአብሔር ጉድ አደረጋቸው። ወገኖች፣ ሐሰተኞችን ጉድ የሚያደርግ አምላክ አንድ ቀን ይገለጣል። ከዚያ በኋላ በቃ እንግዲህ ምን ይሆናል፣ አምላክ እውነትም አምላክ ነው ብለው አላሉም ነቢያቶች። ህዝቡ ግን ልክ እግዚአብሔር በሳት ሲመልስ ወዲያውኑ ወደቁ ነው የሚለው። እግዚአብሔር አምላክ ነው፣ እግዚአብሔር አምላክ ነው አሉ። ጌታ ይመስገን። እውነት ነው። እግዚአብሔር እውነተኛ አምላክ ነው ወገኖች፣ በዓል አይደለም፣ ሌላም አይደለም። ከዚያ በኋላ ህዝቡ እንደዛ ወድቆ ለእግዚአብሔር ሲሰግድ ግን ንጉሱ ወደቀና ሰገደ የሚል ተጽፎ፣ ምክንያቱም አሁን ከማን ጋር ነው ሰውየው? ከበኣል ነቢያት ጋር። ቢሸነፉ እነሱ ነው የሚፈልገው። እንዳልኳቸው እነሱ ኃጢአት አይከለክሉም፣ በደል የሚባል አይከለክሉም፣ መስመር የሚባል ነገር የለም። መስመር ያለው አምላክ አይስማማውም እሱ። ስለዚህ ሰገደ አይልም። በሌላ መልኩ መስላችሁ ቤተ ክርስቲያን እውነትን ስትቀማ፣ ከዓለም ጋር ስትጋባ እውነተኛ አምልኮ አይኖራትም። ለእውነተኛው አምላክ አትሰግድም። ለስሜቷ ለፍላጎቷ ብቻ ነው። ስለዚህ ሁሉ ሰው ወድቆ እያለ ንጉሱ ግን በቃ ዝም ብሎ አይቶ ነገሩን አሳለፈ። የሚገርመኝ እንዲህ እግዚአብሔር ክብሩን በገለጸበት ቀን ሰው እንዴት አይወድቅም? እንዲህ እግዚአብሔር እግዚአብሔር እንደሆነ ራሱን ባሳየበት ጊዜ ለምንድን ነው ንጉሱ በቃ እንደኔ ያለ ኃጢአተኛ የለም፣ በቤተ መንግስቴ እነዚህን ከንቶች ሰብስቤ እውነተኛውን አምላክ በድያለሁ ሊል ሲገባ፣ እንደውም የሚገርማችሁ መቼ ቤቴ ደርሼ መቼ እንደው የሆነውን ነግሬ ብሎ በቃ በልቡ የቸኮለ ይመስለኛል። ከዛ ነገር ነው ኤልያስ ኃይለኛ ዝናብ ይዘንባል፣ እግዚአብሔር ተናግሯል። ሰማዩ እኮ ጥርት ያለ ነው። ዳመና አይቶ አይደለም የእግዚአብሔር ሰው ትንቢት የሚናገረው። ዳመናም ይዘንባል ማለት ያው ስሜቱ ይገባችኋል። እና አለው ወጣ ወደ ተራራ ጸለየ፣ ሰማዩ በደመና ተሸፈነ። ከዚያ በኋላ ኃይለኛ ዝናብ ዘነበ ይላል። ጌታ ስሙ ይባረክ። እግዚአብሔር የተናገረውን ይፈጽማል። የበረከት አምላክ እግዚአብሔር እንጂ በኣል አይደለም። የበረከት ነቢያቶች የሚተነብዩለት አምላክ ሌላ አምላክ ነው። የእነሱን ሀሳብ የእነሱን ስሜት የሚያረካ አምላክ እሱ የውሸት አምላክ ነው። እውነተኛው አምላክ ግን በእውነት የሚመልስ ነው፣ በጽድቅ የሚመልስ ነው እግዚአብሔር። ስለዚህ አክዓብ ያ ከሆነ በኋላ የሚገርመኝ እሱ ምንድን ነው፣ ወደ ንግስቲቱ መጣና አየሽ ኤልዛቤል፣ መንገዳችን ትክክል አይደለም፣ ከዛሬ ጀምሮ እኛ እግዚአብሔር ማምለክ አለብን ሲገባ ልንገርሽ የሆነውን ጉድ አላት። እነዛ ትንቢት የሚናገሩልን የምንወዳቸው ነቢያት ስለኛ ቅን ሀሳብ ያላቸው እነሱን እኮ ኤልያስ ምን አደረጋቸው? አረዳቸው፣ አረዳቸው፣ አረዳቸው። ጌታ ስሙ ይባረክ። እነዛ እህል ጨራሾች ቢታረዱ ምን አለበት? እነዛ ምግብ ጨራሾች ለበረከት የማይሆን የበረከት መልእክት የሌላቸው ማለት እውነተኛ በረከት ዝናብ የማያዘንብ ወይ እሳትም የማያመጡ ቢጠፉ ምን አለበት? ከዚያ በኋላ ኤልዛቤልም በሆነ ደንግጣ እንዴ እውነትም እግዚአብሔር ነው እንዴ ሳትል እንዳልኳችሁ ከእሷ በስተኋላ ያለው አጋንንት ስለሆነ ክፉ ስለሆነ አልተንበረከከችም። እንደውም መልእክት ለኤልያስ ላከችበት። ልታመልከው ሲገባ እግዚአብሔርን የእግዚአብሔር ነቢይ ነገ እንደ አንዱ አንተ እንደገደልካቸው ባላደርግ በኣል ይህን ያድርግብኝ ጀመር። የትኛውን በዓል ነው የምታወራው? Anyway በኋላ ያው ኤልያስ ያደረገው ታውቃለህ፣ መቼም ሰው ሰው ነው። ከዛ በኋላ ከዛ ሁሉ በረከት expectation ኑ high ስለነበረ በቃ collapse አደረገ እሱ ራሱ። ስለዚህ ልነግራችሁ የምፈልገው ቤተክርስቲያን ልታመልከው የሚገባ እግዚአብሔር ነው። እውነተኛ አምልኮ ማለት መስላችሁ ማዕከሉ እግዚአብሔር ሲሆን ነው፣ ኢየሱስ ሲሆን ነው። ሰውን ማዕከል ያደረገ ወይም የእኛን ፍላጎት ማዕከል ያደረገ አምልኮ ለእግዚአብሔር ነው። ብዙ ጊዜ አሁን አስቡ እስኪ፣ ሰዎች የቤተ ክርስቲያን መጥተው ማለት በዝማሬያችን በዝማሬ አገልግሎት ማለት ለእግዚአብሔር በምንዘምረው ነግራቸው አንዳንድ ጊዜ አይ ዛሬ እንኳን እንደው ይላሉ። መዝሙሩ አንዳንድ ጊዜ chord ኡ ይበላሻል፣ ሙዚቃው ከቃናው ከ rhythm ኡ ምናምን ወጥቶ እንደዛ ሲል አይ ዛሬ እንኳን አምልኮ ይላሉ። እነሱ አምልኮ የሚሉት የደመቀው ነው። እነሱ ስሜታቸውን የሚነካ ላለ ሞቅ ሞቅ የሚያደርጋቸው። እግዚአብሔር የኔ chord ተስተካክሎ rhythm ኡ ተስተካክሎ ማለት እናበላሽ ማለት ያለም ይሄን ይገባችኋል ማለት የፈለኩት ግን ልቤ በአምላኬ ፊት ቀልጦ ለእግዚአብሔር በእውነት የማቀርበው ከሆነ በእግዚአብሔር ፊት የከበረ አምልኮ ነው፣ የከበረ ዝማሬ ነው። ግን እነሱ የሚያዩት ያ እነሱ በቃ ለጆሮአቸው ለሁሉ ነገር በቃ በሚፈልጉት መልኩ ማለት ነው። ስለዚህ አሁን ቤተክርስቲያን ሰዎችን ምንድን ነው attract የሚያደርጋቸው? በአሁን በምዕራቡ ዓለም የሆነ data ይሰበስባሉ። በቃ ሰዎችን ምን ብናደርግላቸው በቤተክርስቲያን ትመጣላችሁ የምትፈልጉት እንዴ? እነሱ የሚፈልጉትን ከሆነ እኛ የምንሰጣቸው ምን አመጣቸው ቤተክርስቲያን? ከኛ ይልቅ የሚደንሱ የታወቀ ድምፅ በቃ በጣም professional የሆኑ ሰዎች ያሉበት ዓለም ነው። እንደነሱ ልናደርግላቸው አንችልም። እና ስለዚህ አንዳንድ ሰዎች በቃ ያንን data መሰብሰብ ይጀምራሉ። ያንን እንትን ብለው እኛ እንደው እናንተ ቤት ከማንመጣው አንዱ ራሱ offend የሚያደርገው ምንድን ታውቃላችሁ? መስቀሉ ነው። ባለው ፓስተር ሲናገር ሰምታችኋል። መስቀሉን አስወግዱት። እሱን ስናይ በቃ አንወደውም፣ አሮ ነው bloody የሆነ መስቀል ይላሉ። እሺ መስቀሉ ይነሳ፣ እሺ እናነሳዋለን። ሌላስ? ሁልጊዜ እናንተ መውቀስ ነው፣ ኃጢአት ነው፣ ኃጢአት ነው የምትሉት። ስለ ኃጢአት የማታወሩ ከሆነ እንመጣለን፣ ችግር የለም። ስለ ኃጢአት አናወራም። እሺ ምን ቀረ ታዲያ አሁን? ይሄ የዘላለም ሕይወት የሚባል ነገር የምታወሩ ከሆነ የምን የዘላለም ሕይወት ነው? ስለዚህ እዚህ ስላለን ሕይወት እንዴት አድርገን successful እንደምንሆን በንግዱ በሌላው በቃ ደስ ብሎን በቃ እኛ ተደስተን የምንመለስ ከሆነ ቤተክርስቲያን እንመጣለን ይላሉ። ይሄ ነው የምትፈልጉት? አዎ። ይሄ ነው የምትፈልጉት? አዎ። ምንም ችግር የለም። መስቀሉም ተወገደ፣ ስለ ኃጢአት አይነሳም፣ ስለ ዘላለም ሕይወት፣ ስለ ኃጢአት መውቀስ የሚባል ምናምን የለም። የሚገርማችሁ እንደዛ ባሉ ቤተክርስቲያኖች በስቴዲዮም አይነት ነው ስብሰባው። ይህ በእውነት ይህን ሰው የእግዚአብሔር ባይባርከው ይህን ያህል ሺህ ሰው እንዴት ይመጣል ትላላችሁ? እንዴት አይመጡም? የሚፈልጉት ነው የሚሰጣቸው እሱ። መስቀሉን አያዩ፣ አይወቀሱ፣ መስመር የሚባል ነገር የለም። ብቻ አንተ successful ትሆናለህ ነው በቃ መልዕክቱ። ብቻ አንተ እንዲህ ትሆናለህ ነው በቃ ታድጋለህ፣ ነገርህን አስተካከል፣ ተመለስ እንጂ የሚል መልእክት በፍጹም አይሰማም። ስለዚህ እንደዛ አይነት ቤተክርስቲያኖች አሁን በአሜሪካ በጣም successful የሆኑ ናቸው። ስለዚህ የዛ አይነቱ አምልኮ ክርስቶስን ማዕከል ያደረገ፣ እግዚአብሔርን ማዕከል ያደረገ፣ ማዕከል የሆነው ማን ነው? ሰው ነው። እኔ ነኝ ወይም እናንተ ናችሁ። አገላለጽ ይገባችኋል። የዛ አይነቱን አምልኮ እግዚአብሔር አይቀበለውም። አምስተኛ ሰዓቱ ደርሶ ከሆነ አቆማለሁ። አብቅቷል። ጌታ ይባረክ። ይችን ልናገርና እጨርሳለሁ። ምክንያቱም ከዚህም በኋላ እግዚአብሔር የሚናገረ ነገር ስላለ ቃሉ ምን ያህል መሰላችሁ? እሱ አምስተኛው ነገራችሁ ቤተ ክርስቲያን በአምላኳ ከመርካት ይልቅ ማለት ከዓለም ጋር ስትጋባ በምድራዊ ነገሮች መርካትን ትመርጣለች። ሰውን የሚያረካ እግዚአብሔር ነው ወገኖች፣ ጌታ ኢየሱስ ነው። እኔ ሁላችሁም ይህን አስተውላችሁ ሊሆን ይችላል። እኔ እንደው ሰው በገንዘብ የማይቸገር ከሆነ፣ መኪና ካለው፣ ቪላ ቤት ካለው፣ ልጆቹ ጤነኞች ሆነው ትምህርት ቤት ከዛም ደግሞ ስራ ካገኙ የሰው የተባረከ አልተባረከም። ስለዚህ አሁን እሱን እንቅልፉን የሚከለክለው ነገር ምን አለ ነው የምትሉት። ግን የሚገርማችሁ በአሜሪካ ውስጥ የተሳካላቸው ሰዎች ባለጸጋ የሚባሉት ከሚሊዮን አልፎ ቢሊዮነር የሆኑ ሰዎች፣ ብዙ ገንዘብ ያላቸው፣ የግል አይሮፕላን ያላቸው፣ የግል መርከብ ያላቸው፣ ብዙ ሰዎችን የሚያዙ ሰዎች ሌሊት በቃ አይምጣ ነው የሚሉት እነሱ። ምክንያቱም እንቅልፍ የላቸው። አንዱ ኪኒን ካልሰራ ሌላ ኪኒን ይፈልጋሉ። ይሄኛው የማይሰራ ከሆነ ይህንን ይላሉ። ስለዚህ ምድራዊ ነገር ሰውን ሙሉ የሚያደርግ ከሆነ እንዴት ቢሊዮነሮች እንቅልፍ ያጣሉ? በገንዘብም በሁሉም ነገር የተሳካላቸው ሰዎች ለምን ረክተው እፎይ ይኸው አገኘው፣ በቃ ከዚህ በኋላ ምን ያስፈልገኛል፣ ስራም እንኳን መስራት አያስፈልግም ብለው ለምን አርፈው አይቀመጡ? ወገኖቼ የሚያሳርፍ የእስራኤል ቅዱስ እግዚአብሔር ነው። የሚያረካ ኢየሱስ ነው። በአንጻሩ ደግሞ ነገ እንኳን ምን እንደሚበላ የማያውቅ ግን ኢየሱስ ጌታ ነው የሚል ገና መቼ አልጋው ጋር እንደሚገናኝ ነው የሚያስበው። እሱ ይወድቃል፣ ቁንጫው እየበላው አልፎ አልፎ አንዳንዱ ደግሞ ትኋን አለ በአንዳንድ ቦታ። እሱ ግን በቃ ወደቀ፣ ጠዋት ነው የሚነሳው። ጌታ ይባረክ። ለምን ብትሉ የሰላም ንጉሥ ከሱ ጋር ነው። ጴጥሮስ እንደ ነገ አንገቱ ሊቆረጥ በዚህም በዛም ታስሮ ተጠርቆ እያለ መልአኩ መጥቶ ጎኑን በቃ በኃይል እስከሚመታው አልነቃም። እስቲ ያስቡት ወገኖቼ፣ ነገ ትሞታለህ፣ እኔ ነገ ትሞታለህ። ወደዚህ ሀገር ልመጣ ስል እንደምን በቃ ራሱ ሳምንቱ ሲቀር በቃ ብዙ እንቅልፌ ችግር ይሆናል። ለምን እንደሆነ አላውቅም። ብዙ ነገር ስለማስብ እንደሆነ አላውቅም። ትሞታለህማ ሌላ ጉዳይ ነው። ጎድኑን መጥቶ አንተ ደግሞ አበዛው ማንቀላፋቱን ብሎ ነው ያስነሳው። ጌታ ይመስገን። ይሄ የእግዚአብሔር ስጦታ ነው። ምን ያድርግ ወገኖቼ፣ በሸራተን አይደለም እኮ የተኛው፣ ትልቅ አልጋ ላይ በቃ በሚስማማ ሁኔታ ውስጥ አይደለም፣ ግን በእስር ቤት ውስጥ እሱ እንቅልፉን ይተኛል። የእርካታ ምንጭ ኢየሱስ። አክዓብ ወገኖቼ በእስራኤል ምድር የመጀመሪያው ሰው እሱ ነው። በስልጣን የመጀመሪያው፣ በሀብት የመጀመሪያው፣ በክብር የመጀመሪያው፣ በመሰማት በዝና በሁሉ ሂዱ እሱ ነው። እንግዲህ የሰው ምን ጎደለው ወገኖች? ምን ጎደለው? ስልጣን ነው፣ ስልጣን አለው። ገንዘብ ነው፣ ገንዘብ አለው። መታወቅ ነው፣ ከእሱ በላይ የሚታወቅ ሰው የለም። ሁሉ አለው። ይሄ ሰው ወታደር አለው፣ ሁሉ አለው። ግን የሚገርመው ይሄ ሰው ያያለው፣ ግን ነፍሱ አሁንም ረሃብተኛ ነች። እና አጠገቡ አንድ ድሃ ትንሽ መሬት አለችው። ናቡቴ ይባላል ሰውየው። እንቅልፉን አጥቶ በቃ እሱ ሲንቆራጠጥ ያችን እርሻ አያት እና ወደ ናቡቴ መጣና ምን አለው? ናቡቴ አለው፣ ይህንን የወይን ቦታ ሽጥልኝ፣ እኔ የተሻለ እሰጥሃለሁ። ውሸቱን ነው። የተሻለ ካለው ለምን ለራሱ ይዞ አያስቀምጥም? የሰው ለምን ይፈልጋል? የእግዚአብሔር ቃል የሚለው አትመኝ ነው የሚለው የወንድምህን። እሱ ግን እግዚአብሔርን አያመልክማ ሰውየው። የወንድሙን ተመኝቶ ስጠኝና እከፍልሃለሁ አለው። በኋላ ናቡቴ ጻድቅ ሰው እግዚአብሔር የሚፈራ ሰው ነውና የአባቶቼን ርስት እሰጥ ዘንድ እግዚአብሔር ከኔ ያርቅልኝ አለው። አንተ ምንም ቢሰጥህ አትጠግብም አውቃለሁ። እንኳን የኔ እርሻ አይደለም እስራኤልን አልፎ ይሁዳን ከዛም ሶሪያን ከዛም ነው ሁሉ ያንተ ቢሆን አንተ አትጠግብም። ለምን የኔ እርሻ ታያለህ? ማየት የሚገባህ እግዚአብሔርን ነው ማለት ነው። ከዛ አይሆንም ሲለው ሰውዬው አኩርፎ ከዚያ በኋላ ምሳ ብላ ቢባል አልበላም፣ እራት ብላ ቢባል አልበላም፣ በቃ አታናግሩኝ ብሎ አኩርፎ ገባ እና ተኛ። አሁን ይሄ ሰው እርካታው እግዚአብሔር ነው ወይስ ምድራዊ የሆነ ነገር ነው? ምድራዊ የሆነ ነገር ነው። ከዛ በኋላ ኤልዛቤል ኧረ አንተ ሰው ትላንትናም ቁርስ አልበላህም አሉ፣ ምሳም አልበላህም አሉ፣ ራትም ጨምረህ አልበላህም አሉ። ምን ሆነሃል? ምንድን ነው የሆንከው አለችው። ሴትዮዋ ያው የአጋንንት ፈረስ ነች። ይህንን ስትጠይቀው እኔም በቃ ምን ዋጋ አለው እባክሽ እንደው በቃ እንደ ይሄ ተቆጥተውት ያኮረፈ ልጅ አለ አይደል? ናቡቴን እኮ እንዲህ እንዲህ ብየው እሱ ግን እንዲህ አለኝ አለ። አሁን አንተ በእስራኤል ላይ ንጉሥ ነህ አለችው። መለመን ይገባሃል እንዴ? ለምን አትወስደውም ነው? እሷማ ያው መቼም ያረፈባት ክፉ ነገር አለ። At least ንጹህ ሻል ይላል ትንሽ ትንሽ። በኋላ ያው ሴትዮዋ ቀመመች ነገሩን። ታሪኩን እንደምታውቁት በጸሎት ስም በጾም ስም ህዝቡ ከተሰበሰበ በኋላ ናቡቴን እዛ አስቀምጣ ንጉሱንና ማንን ሰድቧል አለች። እግዚአብሔር እንደምታውቅ ሴት ሆና ለእግዚአብሔር እንደሚገዳት መስላ ይሄ እግዚአብሔርን ተሳድቧል ብላ ሰውየው ምን አደረገችው? አስወገደችውና ከዚያ በኋላ ይኸውልህ አለችው። ከዚያ በኋላ ወይኑ ቦታውን ለማየት ሰተት ብሎ ሲሄድ ለካ እግዚአብሔር ከሰማይ አይቶታል። ጌታ ይባረክ። ያ ጻድቅ ሰው እሱና ልጆቹ ሲጨፈጨፉ እግዚአብሔር አይቷል። ገለህ ወረስከውን አለው እግዚአብሔር በነቢዩ በኩል።
የሚቻል ይመስልሃል? ስልጣን ስላለህ፣ ገንዘብ ስላለህ፣ ችሎታ ስላለህ እንደ ሁሉን የምትቀማ ይመስልሃል? ከዚያ በኋላ እግዚአብሔር ነገረው የፍርዱን ቃል በነቢዩ በኩል። ወገኖቼ ንጉሱና ንግስቲቱ ለምን ይህን ያደረጉት? እርካታቸው ገንዘብ ነው፣ ምድራዊ የሆነ ነገር ነው። ያንን ምድራዊ ነገር ለማግኘት ብለው ሰው ይገላሉ፣ ያስገድላሉ። አሁን ያለበትን ሁኔታ ስትመለከቱ ቅድም እንደነገርኳችሁ አሁን ባለችው በኢትዮጵያ ብዙ ነቢያቶች ለእነሱ እናንተ ከስራችሁ በባንካችሁ ያለው ገንዘብ ሙጥጥ ብሎ ብትከስሩ they don't care። ብቻ እነሱ የእናንተን ገንዘብ ማግኘት ነው። ብቻ የእናንተን ቤት ማግኘት። እግዚአብሔር ተናግሮኛል፣ ይሄን ቤት ስጥ ይልሃል ለባሪያዬ ይላቸዋል መጥቶ። ኧረ እኔ እኮ የምከራይበት እግዚአብሔር ይልሃል እንዲህ ደግሞ ወዲያው ጨምሮላቸዋል። ሌላ እሰጥሃል። ለምን ያንን አይወስዱም እነሱ? የብዙ ሰዎችን ቤት የወሰዱ ሰዎች አሉ። ብዙ ሰዎች ትዳራቸውን ያፈረሱ ነቢያቶች አሉ። እና የምነግራቸው ምንድን ነው? እነዚህ ሰዎች የሚፈልጉትን ነገር ምድራዊ የሆነው ነገር ለማግኘት የማይሉት የማያደርጉት ነገር የለም። ነገር ግን የእግዚአብሔር ቃል እንደሚናገር ሰውን የሚያረካ ኢየሱስ፣ ሰውን ስለበላን ብቻ ለወገኖች አሁን ወደ አሜሪካ ብትመጡና እዛ መኖር ብትጀምሩ እዚህ ሀገር አንዳንድ ችግር የምንላቸው ብዙም ችግር አይደሉም። በእውነት አሁን ብዙ እዛ አሜሪካ ያሉ ወንድሞች እህቶች ጫማ አይደለም ችግራቸው፣ ጫማውን የመምረጥ ነው ችግሩ። የትኛውን ጫማ እንደሚደረግ ማለት ነው። ልብስ አይደለም ችግሩ፣ የትኛውን እንደሚለብሱ ነው ችግሩ። አንዳንዶቹ even የትኛውን መኪና እንደሚነዱ ነው በቃ ችግራቸው እንጂ መኪና አይደለም፣ መኪና አላቸው። አንዳንዶቹ በተለያየ state ቤት አላቸው። የትኛው እንደሚኖር ነው የእነሱ ችግር። አንዳንድ beach area ያላቸው፣ አንዳንዶቹ እንዳልኳቸው ሀብታሞቹ even የራሳቸው አይሮፕላን የፈለጉበት አንድ ጊዜ ፓሪስ ደርሰው እዛ ምሳ እንብላ ብለው ካሉ ተነስተው ይሄዳሉ። ግን ወገኖች ያ ሁሉ እያላቸው ግን ነፍሳቸው አሁንም ባዶ ነች። የሰውን ነፍስ የሚያረካ ኢየሱስ ነው። በአሜሪካ ውስጥ ይሄ Wall Street የሚባል የታወቀ ይሄ የነጋዴዎች በቃ በዓለም ላይ ይሄ ኢኮኖሚ ምናምን የ stock የምናምኑ እዛ የሚሰራበት ቦታ ላይ የታወቁ bankers አሉ እና ብዙ የዓለምን ኢኮኖሚ እነሱ እንደሚፈልጉት ነው የሚቀርጹት። አንዳንዶቹ hedge fund manager ኦች ስትሰሙ በቃ እውነት ይህን የሚያክል ደሞዝ አለ? እስቲ እንደው አስቡ፣ ሰው ምን ያህል ደሞዝ ሊኖር ይችላል በአመት ሲገምቱ በዚህ ሀገር እንደው ትልቅ ደሞዝ ጥሩልኝ። እናንተ አትችሉም። አንዳንዶቹ 3 ቢሊዮን፣ ይሄ እኮ የእድሜ ልክ ደሞዝ አይደለም፣ የአንድ ዓመት ደሞዝ። የሚገርማችሁ ይሄ ደሞዝ በአመት ያገኙታል አንዳንዶቹ። ግን ለድሃ ደሞዝ ይጨመር ለሰራተኛ ሲባል ያሳክካቸው፣ ጭንቅ ነው የሚላቸው። እነሱ ገንዘብ የሚያስጠላ ከሆነ ምን አለበት ከሶስቱ አንዱን እንኳ ቢሰጡ። Still አሁንም ያ በቃና ያሉ አሁንም እነሱ እንዴት አድርገው ነው ገንዘቡን የሚሰበስቡት? System ኡን ሰርተን ወደኛ እንዲፈስ፣ በቃ system ኡ ወደኛ ገንዘብ እንዲያጠራቅም እንሰራዋለን ነው ብሎ የሚያስቡት። ግን ወገኖቼ አይደለም ሶስት ቀርቶ 30 ቢሊዮንም በዓመት ቢጨለፍላቸው አይጠግቡም። የሚያጠግብ ኢየሱስ ነው። የሚያረካ ኢየሱስ ነው።
አመልከዋለሁ ብቻውን አምላክ ነው፣ አምላክ ነው።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ በዘላለም በረከትና ጸጋው ከእናንተ ጋር ይሁን።
አመልከዋለሁ የማይጠፋው የዘመናት ንጉሥ ኢየሱስ ነው።
የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ።
አመልከዋለሁ የወደደኝ በደሙ ያጠበኝ
በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።